በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ያደራ ልጆች፣ የቅዱሳን የጻድቃን የሰማዕታት ወዳጆች፣ በኃያሉ በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። ያላችሁበት እንደምን አላችሁ? እግዚአብሔር ሰላም የቅዱሳን ጸሎት ከሁላችን ጋር ይሁን። እግዚአብሔር በነገሮች ሁሉ ስለጠበቀን በኃጢአት የባከኑ እግሮቻችንን፣ ወደ ኃጢአት የጠቆሙ እጆቻችንን፣ ወደ ኃጢአት ያማተሩ ዓይኖቻችንን፣ በደላችንን ሁሉ ሳይመለከት አምላካችን እግዚአብሔር ለዚህ ዕለትና ለዚህ ሰዓት ስላደረሰን ክብርና ምስጋና አምልኮትና ውዳሴ ለስሙ ይሁን። እንግዲህ እንደ እግዚአብሔር በጎና መልካም ፍቃድ የጀመርነውን ትምህርት ከዳር እንድናደርስ አምላካችን እግዚአብሔር ይርዳን። እንግዲህ የመጽሐፍ ቅዱስ ጥናት ትምህርታችንን ጀምረናል። ምዕራፍ 3 ክፍል 4 ትምህርታችን ነው ይሄ ማለት ነው። እንግዲህ በምዕራፍ 3 ክፍል 4 ትምህርታችን ደግሞ የምንመለከተው የመጽሐፍ ቅዱስ ቀኖናትን ነው። እነዚህን እንግዲህ በደንብ አድርገን ለማየት እንሞክራለን። ውድ ተወዳጆች ሁላችሁም ይህንን ትምህርት የምትሰሙ ከሰማችሁ በኋላ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ በእግዚአብሔር ስም መልእክታችንን እናስተላልፋለን። ትምህርቱ በቴሌግራም ማታ ማብራሪያዎች ስላሉት በዛም መከታተል ትችላላችሁ ማለት ነው። እንግዲህ የመጽሐፍ ቅዱስ አንድ ሲሆን የተለያዩ መጻሕፍትን በውስጡ እንደያዘ፣ በውስጡ ብዙ የያዘን ቢሆን በአንድነት ተጠርዘው ደግሞ መድብል ሆነው መጽሐፍ ቅዱስ ሆነው እንጠቀምባቸዋለን ማለት ነው። በአንድ ወቅት ብቻ ወይም በአንድ ጊዜ ብቻ ተጠርዞ የተሰጠ ወይም የተገኘ ሳይሆን በተለያዩ ክፍሎች በተለያዩ ጸሐፍቶችና በዘመናት እንዲሁም በተለያዩ ሂደታዊ በሆነ መልክ የተዘጋጁ ናቸው። ለዚህም ማረጋገጫ ሐዋርያው ቅዱስ ጳውሎስ ለመንፈስ ቅዱስ ልጁ ለቅዱስ ጢሞቴዎስ በላከለት መልእክቱ ላይ ስትመጣ በጢሮዳና ከአክርጳ ዘንድ የተውሃትን በርኖስንና መጻሕፍቱን ይልቁንም በብራና የተጻፉትን አምጣልኝ ሲል በክፍል ከፋፍሏቸው ተጽፎ የነበሩ የተለያዩ መጻሕፍት እንደነበሩ ያስገነዝባል። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 13 ላይ። ስለዚህ ከዚህ የምንረዳው ምንድነው? መጻሕፍቱ የተለያዩ እንደሆኑ፣ ዘመናቱ የተለያዩ እንደሆኑ፣ ሂደታዊ ዘመናዊ እንደሆኑ፣ የተለያዩ እንደሆኑ ያሳየናል ማለት ነው። ለዚህም ቅዱስ ጳውሎስ በመልእክቱ አስቀምጦልናል። ስትወጣ በጢሮዳና ከአክርጳ ዘንድ የተውሁትን በርኖሴንና መጻሕፍት ይልቁንም በብራና የተጻፉትን አምጣልኝ ብሎ አበክሮ አስጠንቅቆ ነግሮታል ማለት ነው። በሌላኛው መልእክቱ ስናይ የሐዋርያት ስራ ላይ የኢትዮጵያዊ ጃንደረባን ታሪክ እናገኛለን አይደል? የኢትዮጵያዊ ጃንደረባ ታሪክ በሐዋርያት ስራ ምዕራፍ 8 ቁጥር 28 ላይ ማለት ነው። እንግዲህ ይህ ጃንደረባ መጽሐፍ ቅዱስ እያነበበ እንደነበረ፣ ትንቢተ ኢሳይያስን ቃል እያነበበ እንደነበረ በዚህ የመጽሐፍ ቅዱስ ክፍል ላይ አይተናል። እንግዲህ በሰረገላ ተቀምጦ የነብዩ ኢሳይያስን መጽሐፍ ሲያነብ እንዳለ ነው አይደል? መጥቶ ነብዩ ከእግዚአብሔር ተልኮ በጠየቀው ጊዜ ይህ ያለ አስተርጓሚ እንዴት ይገባኛል ባል ጊዜ አስተምሮት እንዳልጠመቅ የሚከለክለኝ ማን ነው አለው። በዚህ ጊዜ ወስዶ ወደ ወንዝ ዳር አጥምቆት ልኮታል ማለት ነው። እንደገናም በዚህ በሶስተኛ ደረጃ የምናየው ጌታችን መድኃኒታችን ኢየሱስ ክርስቶስ ናዝሬት በሚገኘው በምኩራቡ ያነበበው የነብዩ ኢሳይያስን መጽሐፍ ጥቅል ነበረ። ብዙ ጊዜ እንግዲህ የስቅለት ፊልም ስናየው ከጥቅልል ወጥቶ እንዲህ ጥቅልሉ ተፈቶ ነው አይደል ሲነበብ የምናየው። ለዚህ ነው ከኢሳይያስ መጽሐፍ ጥቅልሉ ከምኩራባቸው ወጥቶ በየምኩራባቸው ጥቅልሉ መጽሐፍ ቅዱስ እንደነበረ ያሳየናል ማለት ነው።
ነቢዩም ኢሳይያስን መጽሐፍ ስጡኝ፣ መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው አላቸው ብሎ እንደተናገረ የተጻፈበት ስፍራን አገኘ። መጽሐፍም ጠቅልሎ ለአገልጋዩ ሰጠውና ተቀመጠ። የሉቃስ ወንጌል ምዕራፍ 4 ቁጥር 17 እስከ 20 ላይ ያለውን ማየት እንችላለን ማለት ነው። እንግዲህ የመጽሐፍ ቅዱስ ቀኖናት ከቅዱሳት መጻሕፍት መሰብሰብ የተጀመረው የመጀመሪያው መጽሐፍ ከተጻፈበት ጊዜ ጀምሮ ነው። እንግዲህ በብዛታቸውና በአይነታቸው ተለያይቶ ለማወቅ ሲባል በተለይ በአዲስ ኪዳንና ከፍተኛ ጥረት ተደርጓል። ይህም ስራ የተጀመረው በመጀመሪያው 100 ክፍለ ዘመን በሐዋርያት ነው። ቅዱሳት ሐዋርያት በአጠቃላይ ስለ ስርዓተ ቤተክርስቲያን 85 ቀኖናትን ደንግገዋል። ከነዚህም ውስጥ 85ኛው ድንጋጌ ወይም የቀኖና ስለ ቅዱሳት መጻሕፍት የሚናገር ነው። በሐዋርያት ከተደነገጉት 85 ቀኖናት መካከል 85ኛው ቀኖና ያረጋግጥልናል። በ325 ዓመተ ምህረት እንደ አውሮፓውያን አቆጣጠር በኒቂያ በተካሄደው ጉባኤ ላይ እውነተኞቹን ቅዱሳት መጻሕፍት ለመሰብሰብ በተወሰኑ መሰረት ቅዱስ አትናቴዎስ ሐዋርያዊ በ367 ዓመተ ምህረት በ39 በጌታ ትንሳኤ ማለት የትንሳኤ መልእክቱ ላይ የቅዱሳት መጻሕፍትን ቁጥር አይነት አስታውቋል። ቀኖናት ለቅዱሳት መጻሕፍት የመጀመሪያ የተጠቀሙት በአራተኛው መቶ ዓመት ቅዱሳት አትናቴዎስ ነው። እንግዲህ ቀኖናት መጻሕፍትን የተመለከትንበት ማለት ነው። በሎዶቅያ በተካሄደ ጉባኤ ላይም በ393 በ339 በ399 እንዲሁም በ419 ዓመተ ምህረት እንደ አውሮፓውያን አቆጣጠር በሰሜን አፍሪካ ትገኝ በነበረችው ቅርጣግና ካርቴጅ በተካሄደው ጉባኤ ላይ ቅዱሳት መጻሕፍትን ለይቶ ለማወቅ ሰፊ ጥረት ተደርጓል። እንግዲህ እንደሚታወቀው የሎዶቅያ ጉባኤ ቀኖናውያን ወይም ቅዱሳት መጻሕፍትን ማለትም የተደነገጉትና የተወሰኑትን መጻሕፍት ሰብስቦ በማለት ገልጾታል። በ367 ዓመተ ምህረት በቅርጣግና በካርቴጅ በተደረገው ሲኖዶስ 27ቱን መጻሕፍት አጸደቁ ማለት ነው። ማናቸው ይህንን እየሰሩት ያሉት? ሐዋርያት ናቸው። ስንት በ85 እና በ85 ዓመተ ምህረት እንደገና በኒቂያ ጉባኤ በ325 ዓመተ ምህረት እነዚህ የጸኑ በአዲስ ኪዳን የተሰበሰቡትን መጻሕፍት ሰብስበውልናል ማለት ነው። እስካሁን ስንመለከት እንግዲህ እነዚህ ሐዋርያት ተሰብስበው በቅርጣግና ወይም ደግሞ ካርቴጅ በምትባለው ሀገር ደግሞ ተሰብስበው ሲኖዶሱ 27ቱን መጻሕፍት እንዳጸደቁ ተመለከትን ማለት ነው። እንደገና ደግሞ ስናይ የመጽሐፍ ቅዱስ ቀኖናት አነስተኛ ስብስብ የያዙና በዛ ያለ ስብስብ ያለው ሁለት አይነት የብሉይ ኪዳን ያለ መሆኑን ከላይ ተጠቁሟል። ከዚህ ሁለቱም አይነቶች ከአይሁድ የተገኙ ሲሆኑ ይኸውም ከፍልስጤማውያን አይሁድ፣ ከእስክንድሪያው አይሁድ ነው። የፍልስጤማውያን አይሁድ ቀኖና የአይሁድ መጻሕፍት ሶስት ክፍል አለው። እነዚህም አንደኛው ሕግ ነው፣ ቶራ ነው። የሉቃስ ወንጌል ምዕራፍ 24 ቁጥር 44 ላይ ሉቃስ ወንጌል ምዕራፍ 24 ቁጥር 44 ላይ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና ቃሉ እንዲህ ይላል፣ ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት መዝሙራትም ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃል ይህ ነውና አላቸው። በዚያን ጊዜ መጻሕፍትን ያስተውሉ ዘንድ አእምሯቸውንም ከፈተላቸው። እንዲህም አላቸው፣ ክርስቶስ መከራ ይቀበል ዘንድ በሦስተኛውም ቀን ከሙታን ይነሳ ዘንድ በስሙም ንስሐ ኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል፣ ሁሉ እንዲሁ ተጽፏል፣ እናንተም ለዚህ ምስክሮች ናችሁ እንዳለው ማለት ነው። ሕግ ወይም ቶራ አምስቱን የሙሴን መጻሕፍት ይይዛል። ስለነዛ መጻሕፍት ይናገራል ማለት ነው። ሁለተኛው ነቢያት ነው። ነቢያት በሁለት የተከፈለ ሲሆን ሁለተኛው ነቢያት ቀመስ ወይም የታሪክ መጻሕፍት ኢያሱ፣ መሳፍንት፣ አንደኛ ሁለተኛ ሳሙኤል፣ አንደኛ ሁለተኛ ነገስት ሲይዝ፣ ሌላው ደግሞ ነቢያትን ይይዛል ማለት ነው። መጻሕፍት ድርሳናት ናቸው። እንግዲህ መጻሕፍቱ ደግሞ በሌሎቹ አይሁድ መጻሕፍት ቅዱስ ክፍል ይያዛሉ ማለት ነው። እነዚህ በቅደም ተከተል በመዝሙረ ዳዊት፣ ምሳሌ፣ ኢዮብ፣ መኃልየ መኃልይ ዘሰሎሞን፣ ሩት፣ ሰቆቃ ኤርምያስ፣ መክብብ፣ አስቴር፣ ዳንኤል፣ ዕዝራ ሱቱኤል፣ ነህምያ ወይም ደግሞ ሁለተኛ ዕዝራ እና አንደኛና ሁለተኛ ዜና መዋዕል ናቸው ማለት ነው። የመጽሐፍ ቅዱስ ቀኖናት በእስክንድርያ አይሁድ ቀኖና ደግሞ ስንመለከታቸው እነዚህ የአይሁድ ቀኖናዎች በእስክንድርያ አይሁድ መጽሐፍ ቅዱስ በፍልስጤማውያን አይሁድ መጽሐፍ ቅዱስ ውስጥ የሌሉ መጻሕፍቶች ናቸው ማለት ነው። እነዚህ ሁለቱ አብያተ ክርስቲያናት ከፕሮቴስታንቶችም ጭምር የሚቀበሏቸው ውጪ ያሉ ናቸው ሲሆኑም ቁጥራቸው፣ ዝርዝራቸው ብዙ አብያተ ክርስቲያናት ዘንድ የተለየ ነበር። ለዚህም ነው መጻሕፍት ወደ ቅዱሳት መጻሕፍት ያመጣቸው የሰባው ሊቃናት ትርጉም የሆነው ጥንታዊ የግሪክ የብሉይ ኪዳን መጻሕፍት ቅዱስ ይህንን የሰባው ሊቃናት ትርጉም በግሪክ ተናጋሪ አይሁድ መጻሕፍት ቅዱስ ነው። ይህ መጽሐፍ ቅዱስ ከፍልስጤማውያን አይሁዶች ቀኖናዊ መጻሕፍት በውስጡ ይለያል። እንግዲህ የተለየ ነው ማለት ነው። ከምኖቹ ከሰባው ሊቃናት የተለየ ነው። ይህ ሰባው ሊቃናት ትርጉም የግሪክ ተናጋሪ አይሁድ መጻሕፍት ቅዱስ ነው። ይህንን መጽሐፍ ቅዱስ ከፍልስጤማውያን አይሁዶች ቀኖናዊ መጻሕፍትን በውስጡ ይለያል። ይህም በእስክንድርያ አይሁድ ዘንድ ተቀባይነት ያላቸው መጻሕፍት ቁጥር በትውፊትም ሆነ በጉባኤ እንዳልተወሰነ ያሳያል። እንግዲህ በጥንታዊው በሆነው የግሪክ ወይም የብሉይ ኪዳን ቅጂ Codex Vatican ሁሉም በሁለተኛ ቀኖናት ተይዟል ማለት ነው። በእስክንድርያ አይሁድ መጽሐፍ ቅዱስ ላይ ከሕጉ መጻሕፍት በየቦታው በገቡ ሌሎች ተጨማሪ መጻሕፍት ጥንታዊ የብራና ቀደምት ተከተል ፈልሷል ማለት ነው። ይቅርታ። ይህም ለነዚህ ተጨማሪ ጸሐፍቶች distinction ወይም የክብር የደረጃ እኩልነትን የሚያሳይ ሲሆን እንደ ብዙዎቹ ይገለጻል። አንዳንዶች የጸሐፍቶች የመጀመሪያው የፍልስጤማውያን ቀኖና ሁለተኛው ቀኖናት የያዘ እንደነበርና እስከ ሐዋርያት ዘመን ድረስ እንዲሁ እንደዘለቀ የዚህም የሰባው ሊቃናት ትርጉም የቤተ ክርስቲያን የብሉይ ኪዳን በመሆኑ የቤተ ክርስቲያን የተሳሳቱ እንዲሁም እነዚህ ሁለተኛ ቀኖናት መጻሕፍት በግሪክ ስለተጻፉና የግሪክ ቋንቋ መግነን ስላላስደሰታቸው በዚህ ሁሉ ምክንያት ኢየሩሳሌም መጻሕፍትን እነዚህ መጻሕፍት ከለከሏቸዋል ማለት ነው፣ ወይም አስወጥቷቸዋል ይባላል። እነዚህ ጸሐፍቶች ጆስቲን አይሁድ ቅዱሳት መጻሕፍትን ቆነጻጽለዋቸዋል ያለውን አብይ ማስረጃ ይናገራል። የመጽሐፍ ቅዱስ ቀኖናት የብሉይ ኪዳን እና የአዲስ ኪዳን ሐዋርያት ወንጌላውያን በእስክንድሪያው ተጨማሪ መጻሕፍትን እንደሚያውቋቸው ለዚህ ክብር ያላቸው ምንጮች እንደሆኑ ይህንንም እንግዲህ ግምት ውስጥ በማስገባት የጻፉት መሆናቸውን በግልጽ ያሳያል። ብዙ የመጽሐፍ ቅዱስ ክፍሎች ብዙ ጸሐፍቶችም ሐዋርያት ሰባው ሊቃናት ትርጉም መቀበላቸውን መጠቀም በዚህ መጽሐፍ በዚህ ውስጥ ያሉ እንደሆኑም በመንገዳቸው ቀኖናዊት እንዳላቸው ያስረዳል። ሌላው በአዲስ ኪዳን የሰባው ሊቃናት ትርጉም እንደሚመረጥ ያለ ጥርጥር ግልጽ ሆኖ ይታያል። በአዲስ ኪዳን በተለይ ከብሉይ ኪዳን ከተጠቀሱት ከ350 ጥቅሶች ውስጥ 300 በዕብራውያን ይልቅ የግሪኩን ቋንቋ ሰባው ሊቃናት መጻሕፍት ይመርጣሉ ወይም ይስማማሉ። የብሉይ ኪዳን መጽሐፍ ዙሪያ የሐዋርያት ቀኖና ታሪክ ለመመርመር ወይም የመጀመሪያው የክርስትና ዘመን ምንነትና አመለካከትን የሚገልጹ ተጨማሪ ሌሎች ድርሳናትን መመልከትና መመርመር ይቻላል ማለት ነው። እንግዲህ የመጀመሪያዎቹ 300 ዓመታትን በሚቀጥለው የትምህርት ክፍለ ጊዜያችን ለመመልከት እንሞክራለን። ውድ ተወዳጆች እንግዲህ ለዛሬው የነበረን የትምህርት ጊዜ እንግዲህ ይሄ ስብከት አይደለም፣ ኮርስ ነው። እያንዳንዷን ጽሑፏ እንዳትወድቅ በጥንቃቄ ነው የሚሰጠው። ምክንያቱም እያንዳንዷ ቃላት ለነገ መጽሐፍ ቅዱስ ስናጠና ስለሚጠቅመን፣ ስንጀምረው ስለሚጠቅመን ነው ማለት ነው። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ሁላችሁም like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በእግዚአብሔር ስም እንጠይቃለን። ቤተሰብ ስለምትሆኑን እግዚአብሔር ይስጥልን፣ እናመሰግናለን። ቤተሰብ የሆናችሁ ደግሞ እናንተ ቤታችሁ ስለሆነ ለሌላው ሰው like፣ share፣ subscribe እንዲያደርጉ መልእክቱን እንድታስተላልፉ እግዚአብሔር ስም መልእክታችን እናስተላልፋለን። ያስተማረን የመከረን የአባቶቻችን አምላክ ልዑለ ባሕሪ ቅዱስ እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። ይቆየን። መልካም ጊዜ ይሁንላችሁ።